እንደ አንድ ኢትዮጵያዊ አብዛኞቻችን ቡና እንወዳለን። ኢትዮጵያዊ የሆነው ቡና የማይወድ አለ። የሚያስገርምም የማያስገርምም part ቢኖረውም ማለት ነው። ነገር ግን አብዛኛውን ጊዜ የሚገጥመኝን ነገር ልንገራችሁ። ምን ካላችሁ ያው አዳምጡኝ። ነገር ግን ያው ቪዲዮ ሊረዝምም ሊያጥርም ስለሚችል ቡናዎችን እየጠጣችሁ ብትመለከቱኝ በጣም ደስ ይለኛል። ሀገራዊ ቢሆን ቡናው ይመረጣል። ወደ ነጥቤ ስመለስ አብዛኛውን ጊዜ በተለይም ወደ ስራ ስትሄዱ ሊሆን ይችላል፣ ወይም ደግሞ ከጓደኞቻችሁ ጋር ምናምን ለመዝናናት ወጣ ብላችሁ እስኪ ና ቡና እንጠጣ ምናምን ተባብላችሁ ትወጣላችሁ። ታዲያ በአቅራቢያችሁ ያለው Starbucks ሊሆን ይችላል፣ Espresso House ሊሆን ይችላል፣ ብቻ የሆነ coffee ቤት ትገባላችሁ። ታዲያ order ስታደርጉ እንደኔ አንዳንዴ confuse ልትሆን ትችላላችሁ። አብዛኛውን ጊዜ መግቢያው ላይ ወይም ደግሞ order የምታደርጉበት ቦታ ላይ የሆነ እንደ list ነገር ይቀመጥና ቡናዎቻችን ከየት ከየት ሀገር እንደሚመጡ ምናምን ብለው list ያስቀምጣሉ። እዛ ላይ ስትመለከቱ ብራዚል፣ ኮሎምቢያ፣ ቪየትናም አለ። ነገር ግን የቡና እምብርት የሆነችው ሀገራችን ኢትዮጵያ የለችም። The question is why? ያው ያንን ልመልስ ነው የመጣሁት። ኢትዮጵያ የቡና እምብርት እንደሆነች ማንም ሰው የሚያውቅ ነገር ነው። ታዲያ ቡናው ከስር መሰረቱ የነሱ ያልሆኑ አገራቶች እንዴት እነሱ ገበያውን መቆጣጠር ቻሉ ብላችሁ ልትጠይቁ ትችላላችሁ። Still ቻይና ገበያዋን እየተቆጣጠረች ሳለ ማለት ነው። ቤታችን ውስጥ ያለው አብዛኛው ነገር ከ190% ኡ made in China ነው። አሁን even መኪናዎች ሁሉ ሳይቀሩ made in China እየሆኑ ነው። የጀርመን መኪና እየቀረ ነው። Sorry about that ጀርመን ለምትኖሩ ወንድሞች። Of course, like personally የጀርመን car ኦች like unbeatable ናቸው፣ ግን very very expensive. Because of that ህዝቡ እየተቀየረ ነው። Sorry፣ ወደ ቡናችን እንመለስ እንጂ ወገን። ወደ ቡናችን ስንመለስ ኢትዮጵያ ከአራት እስከ ስድስተኛ ላይ ነው ያለችው በቡና ኤክስፖርት ደረጃ። Still ኢትዮጵያ ዓለም ላይ በከፍተኛ ሁኔታ ቡናን ኤክስፖርት ከሚያደርጉ ሀገራቶች መካከል አንዷ ነች፣ ግን አንደኛ አይደለችም። አብዛኛው ኢትዮጵያኖች እንደምናስበው አገራችን number one ላይ አይደለችም። Number one ላይ ማን እንዳለ እነግራችኋለሁ። ነገር ግን ኢትዮጵያ በዓመት ከቡና ብቻ 1.4 ቢሊዮን ዶላር የምታገኝ ሲሆን ብራዚል ግን 7 ቢሊዮን ዶላር ድፍን ማለት ነው፣ ከዛ በላይ በቡና ብቻ ታገኛለች። እንደ ኢትዮጵያ የቡና እምብርት ሆና ምና sorry sorry፣ ተረጋጉ። Wait please። ጨዋታው እንደዛ አይደለም። ጨዋታው ቡናውን በመሰረተው ሳይሆን ወይም ይዞ በመጣው ሳይሆን ጨዋታውን ላወቀበት ነው፣ ገበያውን ለተረዳው ነው። ታዲያ የኢትዮጵያ agriculture፣ ኢትዮጵያ በጣም የምትተዳደርበት ትልቁ ነገር በ agriculture ነው። ማለትም ያው በግብርና ማለት ነው። የኢትዮጵያ ግብርና ለኢትዮጵያ ትልቅ አስተዋጽኦ አለው። ያው ሰላጣና ጎመን ብሉ እየተባለም ቢሆን ሙዝም በዳቦ እየበላን ነው። በኢትዮጵያና በብራዚል መሀል ያለው የዶላር ልዩነት በጣም ትልቅ ነው። እንዳልኳችሁ ኢትዮጵያ በአመት 1.4 ቢሊዮን ዶላር በላይ፣ ያው በላይ እንኳን አይባልም። Okay፣ ከ1.5 ብለን ብቻ ወደታች የምንምጠው ስድስትም ይላል የተለያዩ research ኦች ላይ፣ ግን እኛ በ1.4 ቢሊዮን እንያዘው። ኢትዮጵያ 1.4 ቢሊዮን ስታስገባ ብራዚል ደግሞ 7 ቢሊዮን ዶላር ታስገባለች። Okay፣ የቶን ልዩነታቸው ማለት ምን ያህል ነው ኤክስፖርት የሚያደርጉት ካልን ደግሞ ብራዚል 7 ቢሊዮን ዶላር የምታገኘው ከ2 ሚሊዮን ቶን በላይ ኤክስፖርት በማድረግ ነው። ብራዚል ከ2 ሚሊዮን በላይ ቶን በአመት ስታመርት ኢትዮጵያ ግን የምታመርተው 300 ሺህ ቶን ብቻ ነው። የኢትዮጵያ የማምረት አቅሟ በጣም አነስተኛ ከመሆኑ አንጻር ህዝቤ ቡናውን ይጠጣዋል። ህዝቤ ቡናውን ይጠጣዋል። በነገራችን ላይ ስለ ቡና ካወራን አይቀር ቡና ብዙ ጥቅሞች አሉት። ቡና እንዳታረጁ ያደርጋችኋል። ማለትም ያው እርጅናችሁን በትንሹ ይቆጣጠራል ማለት ነው። ከዛን የልብ ምታችሁን፣ የደም ዝውውራችሁን ፏፈሽ ያደርግላችኋል። Of course effect እንዳለው ነው። አንዳንድ ሰው ሽታው ሽታው ቦርሽ፣ ጥርስህን ፋቅ፣ የቡና ሽታ ፋቅ። የሽታው ጉዳይ ካሳሰበ በቀን ሶስቴም አራቴም አምስቴም ፋቅ። ቁርስ ከመብላት በፊት ፋቅ፣ ከበላ በኋላ ፋቅ፣ ከምሳ ከመብላት በፊት ፋቅ፣ ምሳ ከበላ በኋላ ፋቅ፣ እራት ልበላ ስትል ፋቅ፣ ከመብላት በኋላም ፋቅ። እንዳልኳችሁ አንደኛ የኢትዮጵያ ሕዝብ ቡና በጣም ተጠቃሚ ነው። ሁለተኛ ደግሞ የማምረት አቅማችን በጣም low ነው ከሌላው ሀገር አንጻር። ሶስተኛ ደግሞ የእኛ ቡና expensive ነው። You may ask, what? No, no, expensive። እነ ብራዚል በጣም በቃ የሆነ በቃ በኢትዮጵያ ግማሽ ምናምን ዋጋ ሁሉ ያቀርባሉ። የኢትዮጵያ ግን expensive ነው። Of course we have like quality፣ ቡናችን ጥርት ጽድት ምናምን መርቀንቀን ያደርጋል። But at the end of the day በትላልቅ የ coffee brand ኦች ignore ይደረጋል። ቡናውን expensive የሚያደርገው የማምረት አቅማችን በጣም ትንሽ ስለሆነና ኤክስፖርት የምናረጋቸው ሀገራቶች ከመብዛታቸው አንጻር ኤክስፖርት ለምናደርግላቸው ሀገራቶች በቂ ቡና የለንም። ለዛ እነዛ ሀገራቶች የእኛም ቡና ስለሚፈልጉ ትንሽ ጨመር አድርገን እንሸጣቸዋለን። ሌሎች ሀገራቶች ግን ስለ ቡናው ጥራት ብዙም ሳያሳስባቸው ለኢትዮጵያ በሚከፍሉት ዋጋ double ቶን መውሰድ የሚችሉ ከሆነ who cares about ጥራት? Anyways ሌላ ነገር ምናምን ጨማምሮ ያጣፍጡታል። እነ ኮሎምቢያ ኢትዮጵያን ይበልጣል። እነ ቪየትናም ኢትዮጵያን ይበልጣሉ። በምን? በቡና በማምረት። ታዲያ አንተ አሁን ምን እያልከን ነው? ኢትዮጵያ የቡናውን ኢንዱስትሪ ለማሳደግ ምን አለባት ብላችሁ ከጠየቃችሁኝ ያው እንደ አንድ ፕሮፌሰር ሳይሆን like research እንዳደረገ ሰው የምነግራችሁ ትልቁ ነገር ኢትዮጵያ አንደኛ ማሳደግ ያለባት ነገር ምንድነው? የግብርናዋን ማስፋት አለባት። ግብርናዋን ማስፋት አለባት ስላችሁ በምን? በ high-tech ነገራቶች የተለያዩ ማሽኖችን መጠቀም መቻል አለባት።
ከዛም ደግሞ ያው ስራ የፈታው ቡና ለቃሚ ማስደረግ ይቻላል። ከዛም በኋላ የቡናው ምርት ከፍ እያለ ሲመጣ ብዙ ፈላጊ ይመጣል። ብዙ ፈላጊ ሲመጣ ደግሞ በአንዴ ሰው ብዙውን መቀበል የሚችል ከሆነ ዋጋውም እንደዛው እያነሰ ይመጣል። So which means የብራዚልን ቦታ መቆጣጠር እንችላለን። እንደ ብራዚል እንደውም ወደ 2 ሚሊዮን ቶን ማምረት አይጠበቅብንም። Like ከተጠጋጋን ትንሽ አሪፍ ብር እናወጣለን። ለማንኛውም የዚህ ቪዲዮ ዓላማ like እኔ ብዙ ጊዜ ጥያቄ ስለሚሆንብኝ ነው እና አብዛኛውን ጊዜ ሁል ጊዜ ሬስቶራንት ምናምን ሁል ጊዜ የሆነ coffee ቦታ ስገባ ስማ ያለው ግን የኢትዮጵያ ሀገሬ የለም እና like I feel bad about that, that's why I make this video። ለዛ ነው ዋነኛው ጥያቄ። Like የዚህ ቪዲዮ ዓላማ documentary ምናምን ልሰራላችሁ ነበር ሀሳቤ ማለት ነው። Like why does ኢትዮጵያ ምናምን ነገር እንዴት እንደተዘረፍን ታውቃላችሁ ቡናችን ምናምን ብዬ ግን like nah እንደዚህ አጠር መጠን አድርግቼ ሰርቼላችኋል። ለማንኛውም እናንተ የምትፈልጉትን አይነት ቪዲዮ የሚሰራላችሁ ቪዲዮ ካላችሁ፣ በነገራችን ላይ እዚህ ላይ ከስር vlog ምናምን ቅረጽልን ምናምን ያላችሁ ልጆች ነበራችሁ። I will, but comment ስር ጻፉልኝ ምን አይነት ቪዲዮ እንዲሰራላችሁ ትፈልጋላችሁ። Informational, what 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 whatever, so I will do that። ለማንኛውም መሰል ቪዲዮዎችን እንዲሁም ደግሞ እንደዚህ fun ምናምን የሆኑ, of course maybe it is not fun, but yeah, እንደዚህ አይነት ቪዲዮዎችን ማየት የምትፈልጉ ሰዎች ካላችሁ please follow me እና ለማንኛውም በቀጣይ ቪዲዮ ተመልሼ የምመጣላችሁ ይሆናል። Yeah, subscribe አድርጉ። በነገራችን ላይ በዚህ አጋጣሚ thank you for 4000 subscribe, like maybe now 5000 ምናምን ልገባ ነው። ግን አመሰግናለሁ። Thank you, I really mean it. See you next video። ይመቻችሁ። እኔ እስካሁን አብሬያችሁ የነበርኩትኝ ሰልሐዲን ነበርኩኝ። ሰላም አለይኩም።